ሻሎም ሻሎም ቅዱሳን የእግዚአብሔር ልጆች ሁላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ የዘላለም ሕይወት የሰኞ ማለዳ ፕሮግራማችን ነው። ክብርና ምስጋና ለአምላካችን ይሁን። ደግሞ እግዚአብሔር አምላካችን በረዳን መጠን የዛሬውን ፕሮግራም እናከናውናለን። ክብር ለእግዚአብሔር ይሁን። ሌሎች እንዲያገኙት ይህንን መልእክት share እንድታደርጉት እጠይቃለሁኝ። እኔም share አደርገዋለሁኝ። በፊትህ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም በሚል ርዕስ ዛሬ እግዚአብሔር በረዳን መጠን እንነጋገራለን። መዝሙርም እንዘምራለን። ክብር ለእግዚአብሔር ይሁን። እግዚአብሔር ይረዳናል። ሻሎም ሻሎም ብያለሁ። ሁላችሁንም ተባረኩልኝ። በዚህ ሰሞን announce ያደረግኩትንም የዘላለም ሕይወት ዓለም አቀፍ ቤተክርስቲያን አሁን የደረስንበትን ሁኔታ update አደርጋችኋለሁኝ። እግዚአብሔር ትልቅ ነው ማንንም አይንቅም ተብሎ እንደተጻፈ ትልቁን እግዚአብሔርን ማንንም የማይንቀውን እግዚአብሔርን ከፊት አስቀድመን ስራ እየተሰራ ነው ያለው። በእውነት እግዚአብሔር ድንቅ አምላክ ነው። እንደ ሰው ሳይሆን እንደ ራሱ የሚሰራ ክብር ለስሙ ይሁን። Profile ላይ ለምትከታተሉ ሰዎች share አድርጌዋለሁኝ። ገባ ገባ በሉ፣ share አድርጉት። ቅዱሳን ይህንን መልእክት share አድርጉት። ለመዳን እግዚአብሔር የጠራውና የተጻፈ ሁሉ የሚድንበት ዘመን ነው። በጣም እግዚአብሔር በምድሪቱ ላይ እየሰራ ያለበት ዘመን ነው። ያንን የእግዚአብሔርን ስራ ነው የምናስቀጥለው። ሰላም ሰላም ገነት፣ እግዚአብሔር ይባርክሽ። እሺ እኔም share አድርጌዋለሁኝ። እንጸልይና ወደ ትምህርታችን እንገባለን። በዮሐንስ ራእይ ምዕራፍ 3 ላይ ያለውን የእግዚአብሔርን ቃል መሰረት አድርገን ነው የምንነጋገረው። ክብር ለአምላካችን ለእግዚአብሔር ይሁን። እሺ በያላችሁበት ሆናችሁ መንፈሳችሁን ክብርና ምስጋና ለሚቀበለው በሁሉ ስፍራ ለሞላው ለእግዚአብሔር ክብር ለመስጠት አዘጋጅታችሁ መንፈሳችሁን አብረን እንጸልያለን። የጠላትን ሐሳብ እንሰብራለን። እግዚአብሔርን እናከብራለን። ስራችንን በፊቱ አደራ፣ መንገዳችንን በፊቱ አደራ እንሰጣለን። ክብር ሁሉ ለስሙ ይሁን። ሃሌሉያ። እግዚአብሔር የዘላለም አምላክና አባት፣ የሰማይና የምድር ፈጣሪ፣ በሁሉ የሞላ ሁሉን የምታውቅና ሁሉን የምታደርግ ባለሙሉ ስልጣን የሆንክ ጌታችን አምላካችን አንተን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ሕያው ስም ክብር ሁሉ ለስምህ ይሁን። እናመሰግንሃለን። እግዚአብሔር ሆይ ትላንትናን በቸርነት ስላሳለፍከው፣ በፊታችን አዲስ ቀንና አዲስ ሕይወት ስለሰጠህን እናመሰግንሃለን። እነሆ ነገሮች ሁሉ አሮጌ ሁሉ ስላለፈ አዲስን ዓመት በጌታ በኢየሱስ ክርስቶስ መገለጥ ለኛ ስለሰጠህን ክብር ሁሉ ለስምህ ይሁን። ደግሞ እግዚአብሔር የዘላለም አምላክ ወደ ልቤ እንዳመጣኸው ቃል በፊትህ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም በሚለው አምላካዊና መለኮታዊ ቃልህ የዛሬውን ፕሮግራም ብቻ ሳይሆን ከዚህ በኋላ ያለውን ሕይወታችንን ሁሉ እንከፍተዋለን። ክብር ሁሉ ለስምህ ይሁን። ከቃልህ ግርማና ሞገስ፣ ከቃልህ ስልጣን የተነሳ የተዘጉ ነገሮች ሁሉ ስለሚከፈቱ በጌታ በኢየሱስ ክርስቶስ ስም እኔ አመሰግንሃለሁ። ጌታ እግዚአብሔር የዘላለም አምላክ የዘላለም ሕይወት ስለተከፈተልን ክብር ሁሉ ላንተ ይሁን። የልባችን በር ስለተከፈተ ክብር ሁሉ ለስምህ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። በዚህ ዘመን ደግሞ ይህንንም የቴክኖሎጂ መስመር ተጠቅመህ በእኔ በባሪያህ አንደበት ቃልህን ለትውልዱ ለማስተላለፍ እግዚአብሔር ሆይ መልካም ፈቃድህ ሆኖ ስለተገኘ ክብር ሁሉ ለስምህ ይሁን። አንተን አከብራለሁ፣ አንተን እፈራለሁ፣ አንተን አደምጣለሁ። እግዚአብሔር የዘላለም አምላክ በፍጹም መገዛት ካንተ ቃልና ከመንፈስህ ምሪት የተነሳ ሁሉን እንደማደርግ በፊትህ ቃል እገባለሁ። ደግሞ እግዚአብሔር የዘላለም አምላክ እንቅፋት የሚያኖር፣ የተከፈተውን ደጅ ሊዘጋ የሚወጣ የክፋት አሰራር፣ የጥልቁ መንፈስና የአውሬው መንፈስ በጌታ በኢየሱስ ክርስቶስ ስም ይፍረስ፣ የታሰረ ይሁን። ለትውልዱ መዳን ምክንያት አድርገህ ካስነሳህን ደግሞ በጸጋ እንድትሾመን እግዚአብሔር ሆይ እጸልያለሁኝ። የሚያደምጡኝንም ደግሞ የምናገረው የኔንም ልብ የሚጠቅም ቃል ከአንደበቴ እንዲወጣ በመንፈስ ቅዱስ ጸጋ ደግፈኝ። ሃሌሉያ። ምስጋና ላንተ ነው፣ አምልኮ ላንተ ነው። በአንተ ላይ ደባል የሚደረግ የለም። በባህሪው ካንተ ውጭ አምላክ የሆነ የለም። እግዚአብሔር ሆይ በአንተ ስም አገልግለው ባለፉ ሰዎች ስም፣ በፈጠርካቸው በመላእክት ስም የሚደረግ አምልኮ፣ የጨለማ አሰራር፣ የጥልቁ መንፈስ በስዕል በቅርጻ ቅርጽ ታቦት በሚል ስያሜ፣ መስቀል በሚል ስያሜ የገባ ሁሉ በኢየሱስ ክርስቶስ ስም ይፍረስ። ሕዝብህን ነፃ እንድታወጣና አንተን ወደ ማየትና ክብርህን ወደ መፈለግ ፊትህን ወደ መፈለግ ነፃ እንድታወጣ ይህንን ሕዝብ እግዚአብሔር ሆይ ጸልያለሁኝ። ክብር ሁሉ ለስምህ ይሁን። ክፉ የተመታና የታሰረ ይሁን። በጌታ በኢየሱስ ክርስቶስ ስም ናገርበትን ጥበብ አድለን በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ ክብር ለእግዚአብሔር ይሁን። ጀምረናል ፕሮግራማችንን። መዝሙር እንዘምርና ወደ ትምህርቱ እንሄዳለን። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልቤ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ እያልን ጠዋትና ማታ እንድናገለግለው ያዳነንን በጠላቶቻችን ፊት ራሳችንን በዘይት የቀባንን አምላካችንን እግዚአብሔርን እናመሰግናለን። በያላችሁበት ሆናችሁ በደስታና እግዚአብሔርን በሚፈልግ ልብ አብራችሁ እንድትዘምሩ ጋብዛለሁ። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልብ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልብ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። ሞገስ ለሆንከኝ ጉልበትና ክብሬ፣ ባንተ ያገኘሁትን አልዘልቀው ዘርዝሬ፣ ቤትህ አድጌያለሁ ስጠይቅ ስሰማ፣ ከፍ ብያለሁኝ ስምህ ሆኖኝ ማማ፣ ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልብ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። ሳትሰስት ሳትቆጥብ ጸጋን ሰጥተኸኛል። የቀረብኝ የለም ፍቅር በዝቶልኛል። የልቤ ማህደር ጽፎታል ስራህን፣ መቼም አትጥልም ያገለገለህን። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልብ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልብ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። እድፍ የሌለበት ስተት የማያውቅ እውነት የከበበው ፍርድና ችሎት፣ መልክና ቁመና ባንተ ፊት ባዶ ነው። ልቦናን አይተነው ምትሾመው ምትሽረው። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልብ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልብ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። በእኔ ስራ ሳይሆን ጌታ ባንተ ጸጋ ስለወደድከኝ ነው እንዲሁ ያለ ዋጋ። መቆሜ መኖሬ ባንተ ፊት ነውና ታሪኬ ነህ አንተ የኔ ሁለንተና። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልብ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። በእኔ ስራ ሳይሆን ጌታ ባንተ ጸጋ ስለወደድከኝ ነው እንዲሁ ያለ ዋጋ። መቆሜ መኖሬ በፍቅር ነውና ታሪኬ ነህ አንተ የኔ ሁለንተና። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልብ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልብ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ልቤ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። በእውነት ይሄ በጣም ረጅም ጊዜ የዘመርኩት መዝሙር ነው። ምናልባት 7፣ 8 ዓመት፣ 10 ዓመት በላይ ይሆነዋል ከተዘመረ። ግን ዛሬም እንደ ትኩስ በልቤ ውስጥ ትላንትና እንደተሰራ ዝማሬ በውስጤ የክርስቶስን ፍቅር የሚያጭር፣ በውስጤ የእግዚአብሔርን ፍቅር የሚያበዛ እና ደግሞ ወደ ዙፋኑ የሚወስደኝ ዝማሬ ነው። በእውነት ስለ ጸጋ ስጦታው የማይጸጸት እግዚአብሔር ክብር ምስጋና ለስሙ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁኝ።
የጸጋ ባለቤት እሱ ነው። ጉሮሮም የሚሰጥ፣ ድርሰቱንም እንድንጽፍ እጃችንን በጥበብ የሚሞላ፣ አይምሯችንን በጥበብ የሚሞላ፣ ቃል እንድንናገር እንድንመሰክር የአገልግሎት ጸጋ የስብከት ጸጋ የጨመረልን፣ በተለያዩ ጸጋዎች በሕዝብና በአሕዛብ ፊት ተገልጠን እንድንታይ ያደረገን፣ ደግሞ በዚህ ጸጋ ውስጥ ራሱን ማስተዋወቅ ራሱን ለትውልድ መግለጥ የሚፈልግ እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር ከኔ ጋራ ነው። ሃሌሉያ። በዚህ በተለይ ባለንበት ሰዓት እግዚአብሔር ካንቺ ጋራ ነው ብሎ ገብርኤል ለማርያም እንደነገረ ይሄ ቃል በእውነት በእያንዳንዳችን ሕይወት ውስጥ በደንብ የሚንቀሳቀስና በልባችን ውስጥ ስራ ሊያሰራን የሚገባ ቃል ነው። እግዚአብሔር ካንቺ ጋር ነው ሲላት ለትውልድ ሁሉ እግዚአብሔር ከእርሱ ጋር እንደሆነ የተናገረበት ሚስጥር ነው። እግዚአብሔር ከኛ ጋር አለ ወገኖቼ። እግዚአብሔር ካንቺ ጋር አለ። እግዚአብሔር ካንተ ጋር አለ። እግዚአብሔር ከኛ ጋር አለ። ምናልባት በማይመች ሁኔታ ውስጥ ያላችሁ አሁን እግዚአብሔር ከኔ ጋር ነው ወይ በሚል ጥርጣሬ የተሞላችሁ ሰዎች አይዟችሁ፣ እግዚአብሔር ከናንተ ጋራ ነው። አንድ ምሳሌ ልመስልና ወደ ትምህርቴ ልግባ። ሰውየው ከእግዚአብሔር ጋር ረጅም ጉዞ ጀመረ አሉና በጣም ረጅም ጉዞ ነው። ተራራ አቀበት ያለበት ቁልቁለትና ሸለቆ ያለበት ጉዞ ነው እና እየተጓዘ እያለ እየተጫወተ እያለ ያው የእግዚአብሔርን ጥላ ያያል ማለት ነው። ባይታየውም እሱ አብሮ እንዳለ የሚያሳየውን አብሮት የሚከተል የአንድ ሰው ጥላ ያያል። የኢየሱስን ተክለ ቁመና የሚያሳይ ጥላ አብሮት ይከተላል ማለት ነው። በኋላ ብዙ ረጅም ጉዞ ከተጓዘ በኋላ አስቸጋሪ ጭቃ የሞላበት ድጥ የሞላበት መቧጠጥ የማይቻል በጣም አስቸጋሪ የሆነ ቦታ ላይ ደረሱ ማለት ነው። ልክ በዚህን ጊዜ ያ ጥላ አብሮት ሲከተለው የነበረው ጥላ ተሰወረ፣ የለም ጥላው። ይሄ ከጌታ ጋር ሲጓዝ የነበረው ሰው በጣም ይደነግጥና ጌታ ሆይ እስከ ዛሬ እስከዚህኛዋ ደቂቃ ድረስ አብረኸኝ ስትጓዝ ነበረ። አሁን ዳገቱ ላይ አሁን መቧጠጥ እንኳን በማልችልበት በጣም አስቸጋሪ በሆነ መንገድ ላይ የት ሄደህ ነው ጥላህ የተሰወረው? የት ሄደህ ነው? እንዴት ላግኝህ? እያለ መጨነቅ ጀመረ። ይገርማችኋል። ሰው ብዙ ጊዜ እንደዚህ ነው። በቃ የእግዚአብሔርን ክንድ ባየበት ዘመን አመስጋኝ አማኝ ነው የሚሆነው። እግዚአብሔር ክንዱን ሰወረ ብሎ በሚያስብበት ሰዓት ደግሞ አጉረምራሚ እግዚአብሔርን የሚያማ ነው የሚሆነው። እግዚአብሔር ከእናንተ ጋር ነው። ያንን ሰውዬ ጥላው አንድ ነውና እንዴ ለምንድን ነው ጥላው አንድ የሆነው? የት ገብተህ ነው? የት ሄደህ ነው ብሎ ሲናገር ድምፅ አሰማው ጌታ። ክብር ለእግዚአብሔር ይሁን። አይዞ ይሄንን ዳገት አንተ በራስህ ጉልበት ቧጠኸው መውጣት ስለማትችል እኔ ተሸክሜህ ነው። ስለዚህ የምታየው የሁለት ሰው ጥላ ሳይሆን የአንድ ሰው ነው። ተሸክሜሃለሁ። እግዚአብሔር የተመሰገነ ይሁን። ይህንን ምሳሌ ከተረዳችሁትና በደንብ ውስጣችሁ ከገባ በአስቸጋሪ የህይወት ግርግር ውስጥ በአስቸጋሪ የህይወት ሁኔታ ውስጥ ያላችሁ በሙሉ እግዚአብሔር ተሸክሟችኋል። ጌታ ምስክሬ ነው። እግዚአብሔር የሚሸከም አምላክ ነው። እስራኤልን በክንፎቼ ተሸክሜ ይላቸዋል እኮ። ያን በረሃ ሲያሻግራቸው፣ ያንን ቁልቁለትና ያንን ሸለቆ፣ ያንን የረሃብ ዘመን፣ ያንን ውሃ ያልነበረበትን ዘመን እግዚአብሔር እናትም አባትም ሆኖ ከፊት እየቀደመ ከኋላ እየተከተለ ሲመራቸው ስታዩ በትክክል እግዚአብሔር ከእናንተ ጋር እንዳለ ያሳያል። እግዚአብሔር ከኔ ጋራ ነው። እግዚአብሔር ካንቺ ጋራ ነው። እግዚአብሔር ካንተ ጋራ ነው። ሃሌሉያ። ዛሬ የምንማርበት የትምህርታችን ርዕስ በፊትህ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም በሚል ይሆናል። ሃሌሉያ። ይሄንን ቃል በተለያየ ቦታ በተለያየ ጊዜ ልትሰሙ ትችላላችሁ። እግዚአብሔር ደግሞ ዛሬ ራሱን የቻለ የዕለቱ መልእክት አድርጎ ሰጥቶናል። በተለያዩ አገልጋዮች በሚዲያ የምትሰሟቸው ጤናማ የሆኑ የእግዚአብሔር ቃሎች የምትታነጹበትና እግዚአብሔርን የበለጠ ወደ ፍቅሩና ወደ እቅፉ የምትጠጉበት ስለሆነ ደግሞ ዛሬም በዚህ ቃል እግዚአብሔር አንደኛ በእኔ አገልግሎት ውስጥ እግዚአብሔር እየሰራ ያለውን ነገር እነግራችኋለሁኝ።
በሁለተኛ ደረጃ ደግሞ በእያንዳንዳችን ሕይወት ውስጥ እግዚአብሔር የተከፈተ በር እንደሰጠን ይነግረናል ማለት ነው። ሃሌሉያ። አነበዋለሁኝ። የዮሐንስ ራእይ ምዕራፍ 3 ከቁጥር 8 ጀምሮ። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። ሃሌሉያ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ይህ መልእክት ጌታ ኢየሱስ ለዮሐንስ የገለጠለት በፊልድልፊያ ወዳለው ቤተክርስቲያን መልአክ እንዲልክ የሰጠው መልእክት ነው። ዛሬ ደግሞ በሕያው ቃሉና በሕያው መንፈሱ ለኔና ለእናንተ ሕሊና እየመሰከረ ያለው ጌታ ትላንትና በፊላደልፊያ ቤተክርስቲያን ውስጥ ያደረገውን፣ ትላንትና በቀደሙት አብያተ ክርስቲያናት ውስጥ የሰራውን የማዳኑንና ወንጌልን የማስፋፋቱን ስራ በስልጣን ዛሬም ባለው ትውልድ መካከል የሚሰራው የናዝሬቱ ኢየሱስ ክርስቶስ እንደሆነ የሚገልጥ ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ቢኖር ይስማ። ስለዚህ ይሄ በፊላደልፊያ ላለው የቤተ ክርስቲያን መልአክ የተጻፈ ቃል ነው። ሲጀምር እንደውም ቁጥር 7 ላይ በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነ እርሱ እንዲህ ይላል። ሃሌሉያ። ይሄን እያለ ያለው somebody ሳይሆን፣ ይሄን እያለ ያለው ፍጡር ሳይሆን ቅዱስ የሆነው አምላክ በስጋ ተገልጦ በምድር ላይ የኛን በደልና ኃጢአት በመስቀል ላይ ተሸክሞ ስለኛ ሞቶ ሞትን ድል አድርጎ ተነስቶ ወደ አባቱ ያረገው የናዝሬቱ ኢየሱስ ክርስቶስ ነው። የናዝሬቱ ኢየሱስ ክርስቶስ ነው። ስለዚህ ምንድነው እያለ ያለው? እኔ እዘጋለሁ የሚከፍት የለም፣ እኔ እከፍታለሁ የሚዘጋ የለም። ስለዚህ ባለኝ ስልጣን ላንተ ምን አድርጌልሃለሁ ይለዋል? የተከፈተ በር ሰጥቼሃለሁ። እና ደግሞ ያንን የተከፈተ በርህን ላንተ ብቻ የተከፈተ በር አለ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እግዚአብሔር የበር ችግር የለበትም ወገኖቼ። አሁን በጣም ብዙ ሰዎች አሉ የበር መጥበብ ችግር ያለባቸው ሰዎች፣ የህሊና መጥበብ ችግር ያለባቸው ሰዎች። እነሱ ህሊና ውስጥ ያለችዋ በር ብቻ፣ ጠባቧ በር ብቻ ለክርስቶስ አገልግሎት የምትውል በቃ ሌላ ሰው ልታስገባ ማትችል አድርገው የሚያስቡ ሰዎች አሉ። ይመታ በጌታ በኢየሱስ ስም። እግዚአብሔር ለኔ፣ እግዚአብሔር ላንተ፣ እግዚአብሔር ላንቺ የተከፈቱ እልፍ አእላፋት በሮች አሉት። የእግዚአብሔር የበረከት በሮች ለኔና ለናንተ ክፍት ነው። ማንም ሊዘጋው የማይችል የተከፈተ በር። ክብር ለእግዚአብሔር ይሁን። እንዴ ቤተ ክርስቲያን ስትሰፋ፣ ወንጌል ሲሰበክ፣ የወንጌል ደጆች ሲከፈቱ አይናቸው ደም የሚለብስ የሚበሳጩ ሐሰትንና ጽርፈትን የተሞላ ንግግራቸውንና በእግዚአብሔር ፊት በሕዝብ ፊት መነገር የሌለበትን ነገር የሚናገሩ በጣም ብዙ ሰዎች አሉ። የእግዚአብሔር እጅ የከፈተውን በር አንተ ልትዘጋው አትችልም። ስለዚህ ምንድን ነው የሚለው? አይሁድ ሳይሆኑ አይሁድ ነን የሚሉትን እነሱን እንደውም ከነሱ ወገን እሰጥሃለሁ ነው የሚለው። ለአገልግሎቱ ለፊላደልፊያው ቤተክርስቲያን መልአክ ወይም ደግሞ አገልጋይ ወይም ሽማግሌ አልታዘዝ የሚሉ፣ እኛ አይሁድ ነን፣ ለአንተ ልንገዛ አይደለም የተፈጠርነው፣ ሕግ አለን፣ ስርዓት አለን ለሚሉ፣ በክርስቶስ ኢየሱስ ቃል ሊመክራቸው ሲሞክር እምቢ የሚሉ ከነሱ ልባቸውን ጠምዝዤ ወደ አንተ አመጣለሁ አለው ጌታ። ክብር ለእግዚአብሔር ይሁን። ከነሱ ነው የሚያመጣው። አመጣለሁኝ፣ ከዛስ ይሰግዱልሃል አለ። ማለት ይታዘዙሃል፣ ይታዘዙሃል። ለወንጌል አገልግሎት ቀድመው ከፊት የሚሰለፉ ሰዎች ሆነው ይመጣሉ። አይገርማችሁም? እግዚአብሔር እኮ ከሩቅ ያለው ወዳጅ ብቻ አይደለም የሚሰበስበው፣ አልታዘዝ ያለ ከቅርብ ያለውን ጭምር ጠምዝዞ አምጥቶ ያስቀምጠዋል። በቃ ወንጌል እንዲሰማ ያደርገዋል። በስድብ የተካኑትን፣ በጽርፈት የተካኑትን፣ በተቃውሞ የተካኑትን፣ በስድብ ዓለም የሚያውቃቸውን ሰዎች አንደበት ለውጦ ሕሊና ለውጦ እግዚአብሔር አምጥቶ ያስቀምጣል። ትዝታው አይደለም የሚለውጠው፣ መንፈስ ቅዱስ ይለውጣል። እግዚአብሔር ይለውጣል። ለምን? በር ተከፈታ። ሃሌሉያ! ቃል ነው ማወጣው፣ ትንቢት ነው ማወጣው። እግዚአብሔር የማይታዘዝ ልብ ያላቸውን እንኳን ጭምር ልባቸውን ለውጦ ያመጣል። ክብር ለእግዚአብሔር ይሁን። በእምነት ተናገርኩኝ ይሄንን ቃል በእምነት። በፊቴ የተከፈተ በር ሰጥቼሃለሁ። በር ለአንዲት አገር በተለይ በጥንታውያን ሰዎች ዘንድ አንዲት አገር ቅጥር አላት። ኢየሩሳሌምን ስናይ ቅጥር አላት። ባቢሎንን ስናይ ቅጥር አላት። ኢያሪኮን ስናይ ቅጥር አላት። ግብፅን ስናይ ቅጥር አላት። ቅጥር ይሰሩና በር ሁሉ አለው። ትልቅ በር መዝጊያ አለው። እሱ በወታደር እየተከፈተ እየተዘጋ ነው የሚገባው። አሁን ህሊናችሁን እንደዛ አድርጋችኋል። ትልቅ ቅጥር ያለው ነገር፣ በበር የተዘጋ ነገር፣ ኢየሱስ እየነገረው ያለው እንደዛ አይነቱን በር ያለ ማንም የሰው እጅ ስልጣንና አሰራር በራሴ ስልጣን የተከፈተ በር ሰጥቻለሁ። ስለዚህ ያ በር መግቢያና መውጫ እንደሆነና ህጋዊ መንገድ እንደሆነ፣ ህጋዊ የሚወጣበት የሚገባበት ህጋዊ የሆነ ስፍራ ስለሆነ አሁን በእኔ ከፈትኩልህ በሚለው በር ውስጥ በህጋዊ መንገድ በመንፈስ ቅዱስ አሰራር በወንጌል አገልግሎት ሰዎችን ወደ እግዚአብሔር መንግስት ለማስገባት ስራ ለመስራት እየወጣ እየገባ እንደፈለገ ለመመላለስ እግዚአብሔር በር ሰጠው። ክብር ለእግዚአብሔር ይሁን። ዛሬ በዚህ ዘመን በር የተከፈተላቸው ብዙ አገልጋዮች አሉ። ጌታ ስሙ ብሩክ ይሁን። እግዚአብሔር ይመስገን። ስለ ወንድሞቼ ስለ እህቶቼ የአገልግሎት በር ስለተከፈተላቸው፣ የዝማሬ በር ስለተከፈተላቸው፣ የወንጌል በር ስለተከፈተላቸው፣ የትንቢት በር ስለተከፈተላቸው እግዚአብሔርን አመሰግናለሁ። በጸጋ ሁሉ የሚሞላ እግዚአብሔር አምላካችን ክብር ምስጋና ለስሙ ይሁን። እኔ በዚህ ደስተኛ ነኝ፣ በጣም ደስተኛ ነኝ። በነገራችን ላይ እግዚአብሔር ከትላንትናው ይልቅ ዛሬ የብዙ ሰዎችን ልብ ለመድረስ አገልግሎት በሮች እንደው ተበርግደዋል ማለት ይችላል። መከፈት ቀላል ነው። በደንብ በቃ ወለል ብለው ተከፍተዋል። ብዙ ህዝብ እየተለወጠ ነው። ብዙ ሰው ወደ ክርስቶስ እየመጣ ነው። ብዙ ሰው የእግዚአብሔርን ፍቅር እያገኘ ነው። ብዙ ሰው የእግዚአብሔርን ምሕረት እየተረዳ ነው። ብዙ ሰው ወደ ዘላለም ሕይወት እየመጣ ነው። ይሄ ደግሞ የክርስቶስ ዓላማ ስለሆነ ክብር ለእግዚአብሔር ይሁን። እናመሰግናለን ፈጣሪ። ስለዚህ በፊቴ የተከፈተ በር ሰጥቼሃለሁ። በዛ በተከፈተው በር ውስጥ ትላንትና ሲቃወሙ የነበሩ፣ ትላንትና ሲሰድቡ የነበሩ፣ ትላንትና ሲያንጓጥጡ የነበሩ፣ ትላንትና አይሁድ ነን እያሉ እንትን ነን፣ የእንትን ሃይማኖት ተከታይ ነን፣ እኔ ኦርቶዶክስ ነኝ፣ እኔ ካቶሊክ ነኝ፣ እኔ ፕሮቴስታንት ነኝ፣ እኔ ሃይማኖት አለኝ፣ እኔ ስርዓት አለኝ፣ እኔ ህግ አለኝ የሚሉትን እንኳን ሳይቀር ለቃሌ አሸንፌ አንበርክኬ አመጣቸዋለሁ አለ እግዚአብሔር። ክብር ለእግዚአብሔር ይሁን። በቃ ኢየሱስ ያደርገዋል፣ ያደርገዋል። በቃ እንዳበደ ሰው ነው እግዚአብሔርን የምናምነው። በነገራችን ላይ በትክክል ያበደ ሰው አሁን እንደውም ሰሞኑን ትዝታው አብዷል እያሉ እያስወሩ ነበር አሉ። እኔ አልሰማሁትም፣ አላየሁትም፣ ላየውም አልፈልግም። እና ሲነግሩኝ አንተ አብዷል እየተባለ እኮ ነው የሚነገረው። እና ትክክል እኮ ነው፣ ትክክል ነው። በክርስቶስ ኢየሱስ ፍቅር አብዷል ትዝታው እ በመስቀሉ ፍቅር አብዷል ትዝታው። በእግዚአብሔር መንግስት ስራ አብዷል። ምንም መረጋጋት የለውም። በቃ እግዚአብሔር የሚፈልገው ልብ ውስጥ ያስቀመጠው ራእይ የትዝታው ራእይ ሳይሆን የኢየሱስ ራእይ እስከሚሳካ ድረስ ትዝታው ረፍት የለውም። እንዳበደ ሰው ነው የሚሰራው። ሃሌሉያ። በቃ እግዚአብሔር ይመስገን። እንዴ በሽተኞች ስንባል እብዶች ስንባል ብዙዎችን ባለጤናዎች እናደርጋለን አለ ጳውሎስ። ተቸግሮ እኮ ነው እብድ እያሉ እየሰደቡት። ሰክሯል ይላሉ። በመንፈስ ቅዱስ ተሞልቶ የሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስ ሆነው የአገሩን ሁሉ ቋንቋ ሲናገሩ እያንዳንዱ በገዛ አገሩ ቋንቋ ሲነገረው ወንጌል ሰምተው እነዚህ ሰዎች ጉሽ የወይን ጠጅ ጠጥተው ሰክረዋል ይላሉ። ይሄ ነው የስጋና የደም ሐሳብ። ይሄ የሰከረም የለም ያበደም የለም። በክርስቶስ ፍቅር ግን ያበደ አለ። እንደውም እኛ በጣም ብዙ ሰዎችን ጤነኞች እናደርጋለን ከእብደት ማለት ነው። ሰይጣን ያሳበደውን፣ ክፉ መንፈስ ያሳበደውን፣ ጥንቆላ ያሳበደውን፣ መተት ያሳበደውን፣ የክርስቶስን ዓይን እንዳይመለከት፣ የክርስቶስን ፍቅር እንዳይፈልግ በሃይማኖተኝነት በሌላ ነገር ጠቅጥቆ የያዘውን ሕዝብ ነፃ እናወጣለን በእግዚአብሔር ቃል። ክብር ለስሙ ይሁን። የዘላለም ሕይወት ቤተ ክርስቲያን ተመስርታለች። እንኳን ደስ አላችሁ። ይሄ የእግዚአብሔር ራእይ ነው። በፈለገው ሰው ተጠቅሞ የፈለገበት ስፍራ እግዚአብሔር አማናዊት ቤተ ክርስቲያን ያቋቁማል። በቃ የፈለገበት ቦታ እግዚአብሔር የሚከለክለው አለው የለም። የእኔ ድርሻ ምንድን ነው? ለተቀበልኩት ራእይ አሜን እሺ ማለት ነው። በቃ አሜን ማለት ነው። ስለዚህ የተከፈተ በር ይታያችሁ እንግዲህ ወለል ብሎ የተከፈተ በር፣ ከሰማይ እስከ ምድር የተከፈተ በር። ክብር ለእግዚአብሔር ይሁን። እንዴ መሮጥ ካልቻልክ የሚሮጠውን ሰው ጠልፈ ጣለው በሚባል የምቀኛ ተረት፣ የክፉ ሰዎች ተረት እሱ አይሰራም፣ እሱ አያገለግልም፣ ሊያገለግሉ ቆርጠው በነፍሳቸው ተወራርደው የጀመሩ ሰዎችን ስራ ለማኮላሸት በየፌስቡኩ በየሚዲያው ስም የሚያጠፉ በጣም ብዙ ሰዎች አሉ። የእግዚአብሔርን ምሕረት በተቀበልንበት መጠን የሰዎችን ሕይወት ለመታደግ ለዛው ለተቀበልነው አደራ ተሰልፈናል። በቃ የዘላለም ሕይወት ቤተክርስቲያን ኢየሱስ ክርስቶስ በራሱ ስልጣን በእኔ ሕይወት ውስጥ ባስቀመጠው ራእይ መሰረት የተጀመረች ናት። ማንም ሊዘጋው አይችልም። ማንም። ስለ ቁጥር ብዛት አላስብም፣ ስለ ገንዘብ ብዛት አላስብም። ስለሚድኑ ሰዎች ግን እጸልያለሁ፣ አስባለሁ። አብረው በትክክለኛው የእግዚአብሔር መለኮታዊ መገኘት ውስጥ የሚዋኙ፣ ሃሌሉያ፣ አብረው የሚያመልኩ፣ ከኮተት ነፃ የሆኑ፣ እግዚአብሔርን ለብቻው ማምለክ በመንፈስ ማምለክ የሚፈልጉ ሁሉ ወደ ዘላለም ሕይወት ቤተክርስቲያን መምጣት ይችላሉ። በቃ ክብር ለእግዚአብሔር ይሁን። ሰሞኑን እንደተመለከታችሁት የ GoFund እና ደግሞ PayPal በሚል በሁለት system ኦች ለቤተ ክርስቲያኒቱ ምስረታ እቃ ማሟያ የሚሆኑ ነገሮችን ለመግዛት ሰዎች በዚህ በተቀደሰ ዓላማ እንዲሳተፉ እንዲባረኩ በር እኔ ደግሞ በተሰጠኝ ጸጋ ተናግሬ ያለሁኝ አስተላልፌ ያለው መልእክት የፈለገ ሰው ይሄንን ማድረግ ይችላል። የፈለገ ሰው የተመቸው የዘላለም ሕይወት ቤተክርስቲያን በሁለት እግሩ ቆሞ በደንብ ሰዎች የሚድኑበት ጸጋ እግዚአብሔር የሚገለጥበት ንጹህ አምልኮ without ታቦት፣ ታቦት የለ፣ ስዕል የለ፣ መጋረጃ የለ፣ ቅብርጥሶ የለ። እግዚአብሔር ነፃ እንዳወጣኝ ነፃ ሊወጣ የሚፈልግ ህዝብ ተሰብስቦ በቃ ተሰብስቦ ማምለክ የሚችልበት ስፍራ ለማዘጋጀት ማለት ነው። Physical የሆነ አገልግሎት ከሚዲያ አገልግሎት physical ወደሆነ አገልግሎት ለመምጣት ይሄ ነው ዓላማው እንጂ እኮ እድሜ ዘመናችንን በፌስቡክ እየተናገርን አይደለም የምንኖረው። በትክክለኛው የቤተ ክርስቲያን ቅርጽ አደረጃጀት መሰረት ትክክለኛዋን የሐዋርያት ቤተ ክርስቲያን ሐዋርያዊት መንፈስ ያላት አማትሸቅጥ፣ ወንጌል ማትሸቅጥ፣ ኢየሱስን ባመለከችበት አፏ ለሚካኤልና ለገብርኤልም ያንኑ ምስጋና የማታቀርብ ነፃ የወጣች ኢየሱስን እንደ አምላክነቱ መጠን የምታከብር ያለ ገደብ የኢየሱስ ስም የሚጠራባት ፈውስና የሰዎች ድነት የሚነገርባት ምስክርነት የሚሰማባት የሰዎች ጋጋታ ባህላዊ ጭፈራ ምናምን የማይታይባት ንጹህ አምልኮ የተረጋጋ አምልኮ በትክክለኛው የሐዋርያት መንፈስ ማለት በትክክለኛው መጀመሪያ ቤተክርስቲያን በሐዋርያት ስራ እንደነበረችበት ልክ እንደዛ አይነት በቃ የዘላለም ሕይወት ቤተክርስቲያን ውስጥ እዛ የሚያዩትን ነገር ጠብቀው የሚመጡ ሰዎች አያገኙም። ያንን መናገር እፈልጋለሁ። ቀሲስ ትዝታው ነው የጀመረው ብሎ ቸርቹ ዣንጥላና ስዕል ወይም ታቦት ምናምን ሱቲ ምናምን የሚጠብቅ ሰው ካለ በጣም ተሸውዷል። ንጹህ ቤተክርስቲያን እግዚአብሔር ምስክሬ ነው። በቃ እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ይስገዱለት ተብሎ ተጽፏል። እግዚአብሔር እንደዚህ ያሉትን ይፈልጋል ነው የሚለው። በቃ ከእግዚአብሔር ከእኛ ከቆረቆር ነውና እኛ የሰው ልጆች ከፈበረኩት history ጋራ ምንም አይነት ግንኙነት የለውም። በልጁ የሰራውን ነገር ነው እግዚአብሔር ነው። በቃ የለም ታቦት የለው፣ አዋልድ መጻሕፍት፣ ስዕል የሚሰቀል በሸራ የተወጠረ በወረቀት የተወጠረ ምንም የለም። ቃሉና መንፈሱ አለ። የእግዚአብሔር መገኘት አለ። አምልኮ አለ። ወንጌል ይሰበካል። እግዚአብሔር የሚያድነውን ያድናል። እንደ ፈቃዱ የሚሰራባት ለእግዚአብሔር ክብር ተላልፋ የተሰጠች ቤተ ክርስቲያን ናት የዘላለም ሕይወት ቤተ ክርስቲያን። በቃ ሃሌሉያ። የተከፈተ በር በፊት ሰጥቻለሁ። የተከፈተ በር የዘላለም ሕይወት ቤተ ክርስቲያን ኢየሱስ የከፈተልኝ በር ነው። በቃ ምንም በድብብቅ በሽፍንፍን ምናምን የሚሰራ ስራ የለም። ገንዘብ ስጡ ስል እኔ በጓሮ ዞሬ በእንትን እያመጣችሁ ስጡ አልልም። Officially የምሰራው ስራ ነው። ለክርስቶስ ኢየሱስ የሆነ ስራ ነው። ምን ያደባብቀናል? ምንም የሚያደባብቅ ነገር የለውም። ይሄንን ያመነ ሰው ማድረግ ይችላል። ስለዚህ እግዚአብሔር በተናገረው ቃል መሰረት የተከፈተ በር ስለሰጠን ላይሳካ አይችልም። መሳካት ብቻ ነው ያለበት። በቃ ይሄንን ስናገር እግዚአብሔርንና መለኮታዊ ስልጣኑን ሙሉ በሙሉ በመተማመን ነው። ክብር ለእግዚአብሔር ይሁን። በቃ ይሄ ነው። መብት አለው የሰው ልጅ በምድር ላይ የፈለገውን የማምለክ መብት አለው። ለምን ይሄንን አደረክ፣ ለምን ይሄንን ሰራህ የሚል ሰው ካለ መብት አለው ሰው ሁሉንም ነገር የማድረግ ከእግዚአብሔር የተሰጠው ከመንግስትም የተሰጠው። ይህንን ነፃነት ተጠቅሜ ነው የምሰራው። ስለዚህ እንኳን አይደለም አሜሪካ ውስጥ ኢትዮጵያ ውስጥ ከ36 በላይ ነፃ የወጡ አብያተ ክርስቲያናት ከኦርቶዶክስ ቤተክርስቲያን ተለይተው አምልኮን ባለመቀበል ይህንን የተቀላቀለ የጣዖት አምልኮ ትተው በእግዚአብሔር ቃል መሰረት የተመሰረቱ ትክክለኛ መንፈስ ቅዱስ የሚሰራባቸው ወደ 38 አብያተ ክርስቲያናት በእያንዳንዱ ክፍለ ሀገሮች ተጀምረዋል። ክብር ለእግዚአብሔር ይሁን። በታድሶ እንቅስቃሴ ውስጥ ቀድሞ በአገልግሎት የምታውቋቸው ይሄ ህዝብ ሰድቦ ሰድቦ ደብድቦ አንጓጦ ከቤተ ክርስቲያን ያስወጣቸው ብዙ ግፍና መከራ የተቀበሉ ሁሉ እግዚአብሔር በሰጣቸው ራእይ የራሳቸውን ቤተክርስቲያን ጀምረዋል። በቃ ተሰብስቦ የሚያመልኩበት ቤተክርስቲያን ጀምረዋል። እየተሳካላቸው ነው። ብዙ ህዝብ እየጎረፈ ነው። ለምን? ቤተክርስቲያኒቱ ስለማትስተካከል። መቼም መቼም ማን ይሰቃያል? ስንት ዓመት ሊል ነው? ማን ይሰቃያል? ሲጀመር በኦርቶዶክሳዊነት አይደለም ወይም በካቶሊካዊነት አይደለም እግዚአብሔር የሚያቀን፣ በራሳችን ማንነት ነው፣ በሰራነው ስራ ነው። ስለዚህ የተከፈተ በር ነው የዘላለም ህይወት የተከፈተ በር። ሃሌሉያ። በቃ የሚፈልግ ሰው መጥቶ ማምለክ ይችላል። ጥያቄ ያለው ሰው እዛ ሄዶ በቃ ታቦት እያየ ሰው ሲሰግድ ጥያቄ የሚጠይቅ አለ። በቃ ቆሞ እንዴ ለምንድን ነው እየተነገረ ሰው ለታቦት የሚሰግደው የሚሉ ሰዎች አሉ። ሲጀመር ለምን ትሄዳለህ? ከሄድክ ደግሞ ሰው ያደረገውን እንድታደርግ ያስገድዱሃል። ጴንጤ ነው ወይ ትባላለህ፣ ወይም ደግሞ ታድሶ ነው ወይ ትባላለህ። ከዚህ ሁሉ እግዚአብሔርን በነፃነት ልታመልክ ስለተሰጠ፣ ስልጣኑ ስለተሰጠ የፈለከው ቦታ ሄደህ ማምለክ ትችላለህ። በቃ መዳን አለበት ሰው እንዴ። በተገኘው አጋጣሚ እንሰራለን። በቃ ይሄ ነው የኔ አቋም፣ ይሄ ነው። እግዚአብሔር ሲከብር፣ ኢየሱስ ስሙ ሲከብር፣ በቃ አንቀላቅልም። አምልኮ መላእክትን በአምልኳችን ውስጥ እንዴ የመላእክትን ስም እያስገባን እኩል አምልኮ አንሰጥም። ያስተማርኩትን ትምህርት አሁን በተግባር የማውልበት ጊዜ ነው። በቃ ዝም ብዬ ተናግሬ አይደለም እንትን ምለው፣ የተናገርኩትን practically ከሚያምኑ ሰዎች ጋር ሆኜ practice ማድረግ እፈልጋለሁ። እንዴ ብዙ አሉ ጥያቄ ያለባቸው ሰዎች፣ እነሱ ነፃ መውጣት አለባቸው። ነጠላሽን ለብሰሽ ነጠላህን ለብሰህ መምጣት ትችላለህ። ማንም የሚከለክል የለም። ከነጠላ ጋር ግብ ግብ አንገባም። ነጠላሽን ለብሰሽ የሀበሻ ቀሚስሽን ለብሰሽ አንተም በቤተ ክርስቲያን በለመድከው ባህል መምጣት ትችላለህ። ወንጌል ግን ይሰበካል። ኢየሱስ ይሰበካል። ኢየሱስ ይሰበካል። ያለ ገደብ ኢየሱስ ይመሰገናል፣ ይመለካል። ለታረደው በግ ክብር ምስጋና ይቀርባል። በቃ ይኸው ነው። እግዚአብሔር በዚህ አገልግሎት ውስጥ የሚወልዳቸው የሚያሳድጋቸው ልጆች ይኖራሉ። ለአገልግሎት በዚህ አይነት መንፈስ ቆርጠው የተነሱ ሰዎችን እግዚአብሔር ከዛ ውስጥ ያወጣዋል። በቃ ያወጣል፣ ይሰፋል። የዘላለም ሕይወት ቤተክርስቲያን እየሰፋ ነው የሚሄደው። በቃ ይሄ ነው መልእክቱ። ስለዚህ በፊትህ የተከፈተ በር ሰጥቼሃለሁ ብሎኛል ጌታዬ። ተቀበልኩት ቃል ነው። በቃ ውይ ክብር ለእግዚአብሔር ይሁን። አረ እግዚአብሔር እንዴት አይነት አምላክ ነው በእውነት! እንዴት አይነት ንጉስ ነው እግዚአብሔር። ስለዚህ የተከፈተ በር ተሰጥቷል። ምናልባት እዚህ ላይ በር ሲከፈት የሚከፋቸውና የሚጨነቁ የሚበሳጩ ሰዎች ካሉ ጳውሎስ የሚለውን ነገር ላነብላቸው እወዳለሁኝ። ቆሮንቶስ መልእክት ላይ አንደኛ ቆሮንቶስ ምዕራፍ 16 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 9 ስራ የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎችም ብዙ ናቸው ይላል። ተመልከቱ፣ በጳውሎስ ዘመን እንኳን ስራ የሞላበት በር እግዚአብሔር ስለሰጠውና ወንጌል ስለሚሰብክ ትዝታው እኮ ምንም ሊሆን ይችላል እኮ ትላንትና፣ ዛሬ ግን የኢየሱስ ነው። ሃሌሉያ! እንደ ትላንትናው አይደለም። ትላንት አናውቀውም እንዴ ትላንትና እንደዚህ ነበረ ለምትሉ ሰዎች ትዝታው ትላንትና ምንም ሊሆን ይችላል። ምንም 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 አይነት ፍጡር ሊሆን ይችላል። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን ሆነን ሳለን ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ነው የሚለው። አለቀ። እኔ ማምነው የጌታ የኢየሱስ ክርስቶስን ቃል ነው። እኔ ማምነው ጨለማሽ ይበራል ያለኝን ነው እንዳለችው ዘማሪዋ። በቃ እኔ ማምነው ውጣ ይኸው የተከፈተ በር ሰጥቻለሁ ያለኝን እንጂ ማንም ሰው ተነስቶ የሚዘባርቀውን አልሰማም። እኔ አልሰማም። በቃ እግዚአብሔር ታላቅ ነው፣ ማንንም አይንቅም። ሃሌሉያ። ትላንትና ትዝታው ብዙ ነገር ሊያደርግ ይችላል። በጨለማ ውስጥ የነበረ ሰው ሲደናቀፍ ብዙ ነገር ሊሰብር ይችላል። ጨለማ ውስጥ ነበረ። በቃ ወደ ብርሃን አወጣን ጌታ፣ ዳንን። ንስሐችንን እንባችንን በፊቱ አፈሰስን። ይቅርታን ተቀበልኩኝ። በቃ ጳውሎስ እንደተናገረው ማለት ነው። እስቲ ላንብብላችሁ። ጢሞቴዎስ አንደኛ ጢሞቴዎስ ላይ ምዕራፍ 1 ቁጥር 15 ላይ በቃ የትላንትና ማንነት እያነሱ ለሚያወሩ ሰዎች ማለት ነው። አሮጌ መዝገብ ይዘው ከዲያብሎስ ጋር ፍርድ ቤት ለፍርድ ቤት ለሚንከራተቱ ምስኪኖች እንደዚህ ይላል።
ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ፣ ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው። 4 ነጥብ። በቃ ሰውን እኮ ኃጢአተኛ ለማለት በነገራችን ላይ የትኛውንም ፍርድ ቤት ደብዳቤ መጠበቅ የለባችሁም እኮ። ጠቅላላ እኮ በደለኛ ነው፣ ኃጢአተኛ እግዚአብሔር ዘግቶታል ይላል። በቃ ከህግ በታች ዘግቶታል። ምንም በህግም በመጠበቅ የሚጸድቅና የሚጸና ሰው ስለሌለ እግዚአብሔር ባለመታዘዝ ዘግቶታል። ሮሜ 3 ነው የሰው ልጆች ሁሉ ኃጢአተኛነት ማረጋገጫ letter ከፈለክ ደብዳቤ ኃጢአተኛ መሆንህን ለማረጋገጥ ሮሜ 3ን ማንበብ ብቻ ነው። በቃ ደብዳቤህን ያዝ። ምሕረትን ግን ተቀበልኳል። አሁን ምንድን ነኝ አለ? አዲስ ፍጥረት ነኝ አለ። በቃ እግዚአብሔር በድካምም በብርታትም ያለፉ ሰዎችን እንጂ ለስራ የሚፈልገው እኔ ጻድቅ ነኝ ብሎ የሚወጠረውን አይደለም። ጉዳዩ እንደውም ኃጢአቱ የመገለጡና የመሸፈኑ ነገር እንጂ ሁሉም በሽተኛ፣ ሁሉም በሽተኛ። ይሄን መንፈስ ስለሰጠኝ እግዚአብሔርን አከብራለሁ፣ አመሰግናለሁ። አሸማቆ ሰውን ሊገድል በሚፈልግ ማህበረሰብ መካከል በጀግንነት መንፈስ ሰዎችን የሚያቆም ኢየሱስ ይባረክ። ሽባ አድርጎ ሊያስቀምጥ በሚፈልግ ማህበረሰብ መካከል ጀግና አድርጎ በራእይ የሚያስነሳ ኢየሱስ ስሙ ይባረክ። ሃሌሉያ። በቃ ስለዚህ ኃጢአተኛ ነው የሚለውን ለመስማት የሚፈልግ ወደዛ ይሂድ። ጻድቅ ነው የሚለውን ሊሰማ የሚፈልግ ወደ ዘላለም ሕይወት ቤተክርስቲያን ይምጣ። አለቀ። አሮጌ ፋይል የሚፈልግ ወደ አሮጌው ስፍራ ሄዶ ይጠይቅ። እዛ ሰበካ ጉባኤ ምናምን ይጠይቅ። ትዝታው ማን ነው ለሚለው ጥያቄ እንደዚህ ነው እንደዚህ ነው የሚለውን በማህተም አድርገው ይሰጡታል። እንደው ከፈለገ ተቀበል፣ እዛ ሄደ ትዝታው እንደዚህ ሰርቷል እንደዚህ ያለ እሱን አሮጌ ፋይል ሄደ በዶሴ አድርገው በደንብ አድርገው እንትን ብለው ጠርዘው አስተካክለው ማህተም አድርገው የጳጳስ ፊርማ ምናምን አድርገው ይሰጡሃል። እሱን ሄደ እዛ ውሰድ። ኢየሱስ የምሕረት አባት ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ፣ እኔ ነበርኩ። ስለዚህ ግን የዘላለምን ሕይወት ለማግኘት ሃሌሉያ በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንዲሆን፣ ክብር ለእግዚአብሔር ይሁን። ምሳሌ እንዲሆን እኔን አይተው ሰዎች የእግዚአብሔርን ምሕረት እንዲቀበሉ፣ ክብር ለእግዚአብሔር ይሁን። እንዲቀበል መምጣት አለበት። በቃ እግዚአብሔር አይደለም ኃጢአተኞችን የኃጢአተኞች ዋና የሆንኩኝ ያለውን ጳውሎስን ሲታደግ ነው የምናየው። እዚህ ውስጥ ነው እኔ ቃሉን ማስገባው። በቃ እኔ ውስጥ ይሄንን ቃል አምነዋለሁ። ኃጢአተኞችን ሊያድን ነው ክርስቶስ የመጣው። በቃ ካጸዳ ካነጻ ምሕረትን ከሰጠህ በኋላ ግን እንደ ትላንትናው አይደለም የምትሆነው። ስታሸት እንደ ኢየሱስ፣ ስትሰማ እንደ ኢየሱስ፣ ስትናገር እንደ ኢየሱስ፣ ስታይ እንደ ኢየሱስ፣ ስትራመድ እንደ ኢየሱስ፣ ስትሰራ እንደ ኢየሱስ፣ ስታስብ እንደ ኢየሱስ ትሆናለህ። ከምሕረት በኋላ born again ከሆንክ በኋላ፣ ዳግመኛ ከተወለድክ በኋላ፣ የእግዚአብሔርን ልጅ ከተቀበልክ በኋላ፣ ክርስቲያን ከሆንክ በኋላ አለቅ። እንደዚህ ነው አዲስ ማንነት በቃ። ስለዚህ በንስሐ እግዚአብሔር ያው ህብረተሰቡ የሰባበራቸው ሰዎች እንደውም ወደዚች ቤተክርስቲያን እንዲመጡ ፈልጋለሁ። በዴንቨርና በአካባቢው ያላችሁ ክርስቲያኖች ከቤተ ክርስቲያን በአንድም በሌላም አጋጣሚ ተገፍታችሁ ኃጢአተኛ ናችሁ፣ በደለኛ ናችሁ ተብላችሁ የተሰደዳችሁ ሰዎች፣ ቤታችሁ እግራችሁን አጣጥፋችሁ የተቀመጣችሁ፣ ትላንት አገልጋዮች የነበራችሁ፣ ነገር ግን በደረሰባችሁ ውግዘት፣ በደረሰባችሁ መንጓጠጥ፣ በደረሰባችሁ ስድብ፣ የህብረተሰቡ ማግለል ብቻችሁን የቀራችሁ፣ ቤታችሁን ዘግታችሁ የተቀመጣችሁ አገልጋይም ልትሆኑ ትችላላችሁ። ምናልባትም ምዕመናን ልትሆኑ ትችላላችሁ። በተለያየ አጋጣሚ ተገፍታችሁ የወጣችሁ ምስካየ ኅዙናን ናት የዘላለም ሕይወት መምጣት ትችላላችሁ። በቃ የተገፋችሁ አገልጋዮችን በተለይ አበረታታለሁ። በእውነት አብራችሁኝ ማገልገል የምትፈልጉ፣ አብራችሁ ማገልገል የምትፈልጉ ወንጌላችሁን ተቀምታችሁ፣ confidence ኣችሁን ተቀምታችሁ፣ ዝማሪያችሁን ተቀምታችሁ፣ አምልኳችሁን ተቀምታችሁ፣ ባዶነት እንዲሰማችሁ፣ ከሰዎች ተለይታችሁ እያለቀሳችሁ እንድትኖሩ የተፈረደባችሁ ሰዎች ኑ። የዘላለም ሕይወት እናንተን እጃችሁን ዘርግቶ ይቀበላል። ኢየሱስ ነው የሚጠራችሁ። በቃ ምስካየ ኅዙናን ናት። የሐዘንተኞች መጠጊያ ነው የምትሆነው እቺ ቤተክርስቲያን። የሐዘንተኞች፣ የተሰባበሩ ሰዎች፣ ሰው ሰባብሮ የጣላቸው ሰዎች ትንሳኤ ነው የምትሆነው። በቃ ዘላለም ሕይወት ቤተክርስቲያን እግዚአብሔር የከፈታት በር። ሃሌሉያ። በቃ ያለ ገደብ ክርስቶስ ይሰበካል። አምልኮ አለ። ምንም በቃ ችግር የለም። ንጹህ ወንጌል ብቻ፣ በቃ ንጹህ ወንጌል። በምሳሌነት የምናነሳቸው ጉባኤያት አሉ። አዲስ አበባ ውስጥ እንትን ያሉ፣ በቴሌቪዥን አገልግሎታቸውን የጀመሩ፣ የተጠናከሩ በጣም ብዙ በጣም ብዙ አብያተ ክርስቲያናት ተመስርተዋል። ህብረቶች ተመስርተዋል። እነሱንም በያላችሁበት እርዱ፣ ደግፉ። እውነተኛ ወንጌል የሚሰበክባቸውን የክርስቶስ አካልና ብልቶች የሆኑ ቤተክርስቲያኖችን ደግፉ። ወንጌል የማይሰበክበት ባዶ ህንፃ ለማቆም ስንት ዘመን ነው ገንዘብህን ስታፈስ የነበርከው? ምንም ወንጌል የሚሰብኩ ሰዎች በሙሉ በአንድም በሌላ መንገድ ተገፍተው ባዶ ቀረች ቤተክርስቲያኗ። በቃ አሁን የሚያስፈልገው ከህንፃ ጋር ትግል አይደለም። በደንብ ታቅፎት ይቀመጥ። ምድር ሲያልፍ አብሮ ተገለባብጦ ድንጋይ በድንጋይ ላይ የሚፈርስ ነው። እኛ እያየን ያለነው የክርስቶስን አካል ነው፣ ሰማያዊቷን አካል ነው። ቤተክርስቲያን ስንል ህንፃ እንዳታስቡ። ህብረት፣ የሰዎች ህይወት ሲጠገን፣ የተሰበሩ ልቦች ሲጠገኑ፣ የተሰበረ መንፈስ ሲጠገን ማየት ነው። ቤተክርስቲያን ይሄ ነው። ገና ገና መች ተሰራና፣ ገና መች ተነካና፣ እግዚአብሔር በእንደዚህ አይነት መንፈስ ሞልቶኛል፣ ገና እሰራለሁኝ። ጓደኞቼ ወንድሞቼ እየሰሩ ነው፣ እኔም እሰራለሁ። አባቴ እስከ ዛሬ ይሰራል፣ እኔም እስከ ዛሬ እሰራለሁ እንዳለ ኢየሱስ እንሰራለን በተሰጠን ጸጋ። በቃ እረፍት የለም። ሃሌሉያ! እረፍት የለም፣ እንሰራለን። ኢየሱስ ያድናል። ኢየሱስ ነው ህይወት። ማንም አያድንህም፣ ማንም አያድንሽም። የሚያድንሽ የሞተልሽ፣ የተንጠለጠለልሽ፣ በቀራንዮ አደባባይ እርቃኑን የተሰቀለልህ ኢየሱስ ብቻ ነው። ደርበ ደራርበ ሌላ ሌላ ነገር ቆልለ የምታመልክ በሙሉ ነፃ ውጣ። እግዚአብሔርን በግልህ አግኘው። በግልህ ለብቻ ያረግህና እግዚአብሔር ስራ ይሰራል። በቃ እንደ እሾህ ይወጉህና የለመድካቸው ሰዎች እንደ እሾህ ይወጉህና ሲያሳድዱ ብቻህን ኢየሱስ ያገኝሃል። ሃሌሉያ። ልትቀመጥ ስትል እሾህ፣ ልትቆም ስትል እሾህ፣ ልትጠጋ ልትደገፍ ስትል እሾህ፣ በግራ እሾህ፣ በቀኝ እሾህ፣ በፊት እሾህ፣ በኋላ እሾህ ይሆንብህና ሮጠ ኡኡ ብለህ ስታመልጥ ብቻህን ማን ያገኛል? ኢየሱስ ያገኛል። ያን ጊዜ ነው አንተ ላይ የሚሰራው። በቃ invest ያደርጋል። መንፈሱን፣ ጸጋውን፣ ኃይሉን፣ እውቀቱን፣ ጥበቡን invest ያደርግብህና ሌላ ሰው ሌላ identity ይዘህ ብቅ ስትል ለቅ ሌላ ነው ታሪኩ በሙሉ ተቀይሯል። በቃ ምንም አትግባባም። በቃ በቋንቋ አትግባባም። ከጨለማው አሰራር ጋር አትግባባም። የእግዚአብሔር መንፈስ ካላቸው ጋር ግን ትግባባለህ። በቃ አሜን አሜን። ኢየሱስ ጌታ ነው። ኢየሱስ ያድናል። ስለዚህ website create አድርጌያለሁኝ። የዘላለም ሕይወት Eternal Life International Church ነው። እግዚአብሔር በረዳን መጠን ዓለም አቀፋዊ የሆነ ራዕይ ነው የምንሰራው። ጌታ ይረዳናል። ምንም ጥያቄ የለውም። በእምነትና በአቋም አንድ ከሆኑ አብያተ ክርስቲያናት ጋር ሁሉ አብሬ መስራት ሐሳብ አለኝ። ምንም ችግር የለብኝም። እኔ እግዚአብሔር በሰጠኝ ጸጋ የሚያምኑ ሰዎች ካሉ ትክክለኛ ወንጌል የሚሰበክባቸው አብያተ ክርስቲያናት፣ በጌታ ወንጌል መሰረትነት የታነጹ አብያተ ክርስቲያናት፣ እንደዚህ አይነት ቅራቅንቦ የሌላቸው አብያተ ክርስቲያናት ጋራ ህብረት ፈጥራለሁ። የዘላለም ሕይወት ህብረት ፈጥራ መስራት ትችላለች። በቃ በየስፍራው ካሉ ጋራ እውነተኛ መንፈስ ያላቸውን እና ደግሞ አብሮ ለመስራት ፍቅርና የክርስቶስ ልብ ያላቸውን ሰዎች በሙሉ አብሮ የመስራት ራዕይም አለኝ። በቃ ስለዚህ የእምነት አቋም የሚያሳዩ 20 ነጥቦችን በ website ኡ ላይ በአማርኛ post አድርጌዋለሁኝ። Website ኡ ላይ Donate ለማድረግ የምትፈልጉ ሰዎች አማራጮች አሉ። 20ውን ነጥቦች ተመልከቷቸው። ወደፊት እያደገ እየበዛ የሚሄድ ነገር ነው። Eternal Life International Church የሚለው በእንግሊዘኛ ነው። የዘላለም ሕይወት ዓለም አቀፍ ቤተክርስቲያን በአማርኛ ነው። ስለዚህ እነዚህን ነገሮች search እንድታደርጉ ሌላውንም ደግሞ ለሌሎች ሰዎች share በማድረግ ይሄንን የዘላለም ሕይወት ቤተክርስቲያን ምስረታ በደንብ እንዲረዱ ማድረግ አስፈላጊ ነው። ምናልባት ሰዎች የሚያዩት ፊት ለፊት ላይ ያለውን ነገር ነው። እግዚአብሔር ከኋላ ያስቀመጠው ብዙ ነገር አለ። ሃሌሉያ። ፊት ለፊት ያለውን ነገር ይመለከታሉ። አይ ብዙ ነገር የለውምና ላይመሰርት ይችላል የሚሉ ሰዎች አሉ። ገንዘብ ቤተክርስቲያንን አይመሰርትም። Already ተመስርቷል እኮ ቤተክርስቲያኑ። ገንዘቡ የሚያስፈልገው speaker ምናምን ይሄ ፒያኖ ምናምን የሚገዛበት ነገር ነው እንጂ ሌላ ነገር አይደለም። መናገሪያ ከፍ ያለ ድምጽ ለማሰማት ምናምን ወንበር ምናምን ለማሟላት እንጂ ቤተክርስቲያኗ ተመስርታ ሰው ነፍሳት እየተቀላቀሉ ነው። ክብር ለእግዚአብሔር ይሁን። ስለ ህንጻ ስለ ንብረት ምናምን እንዳታስቡ፣ ስለ ሰዎች መዳን በቃ ይሄ ነው። ሌላው ነገር ወደፊት ቀስ ብለን እንደርስበታለን ማለት ነው። ስለዚህ ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል የታመነ ነው። ይሄንን ንገሯቸው። ዝም ብለው ለሚያወሩ ሲጀመር ስለ ሰው ድካም የሚያወራ አይኑ ላይ ግንድ ያለበት ሰው። ወንድም ውስጥ ያለውን ጉድፍ ለማውጣት መጀመሪያ አንተ ውስጥ ያለውን አጠና አውጣ ነው የሚለው። አይን ላይ የተጋረጠውን ምሰሶ የሚያክል እንጨት አውጣ፣ ማውጣት ያስፈልጋል። ከራስ ላይ ሳያወጡ ስለሌላ ሰው መናገር አይቻልም። መቼ ዳነና እሱ መቼ የዳነ ሰው እንደውም መገለጫው ስለሌላው ሰው ኃጢአትና በደል አያወራም። አረ ምሕረት የተቀበለ ሰው ነው ነው የሚለው። በእርግጥ በዚህ ዘመን ድኛለሁ በሚሉም ሰዎች ብዙ የምናያቸው ነገሮች አለ። በጣም በጣም ብዙ ነገሮች እናያለን። ግን እግዚአብሔርን ስላየን ቀድመን በምድር ላይ በምናየው ነገር ስለማንገረም ወደፊት ብቻ ምንም አማራጭ ወደፊት እንጂ አንልም ወደ ኋላ፣ ሞፈር ተይዞ አይጠበቅም ጥላ፣ እንሮጣለን ስሙን ተሸክመን፣ ቃል ኪዳን አለን ሽንፈት ላይ ያገኘን፣ ቃል ኪዳን አለን ሽንፈት ላይ ያገኘን። የፈራ ይመለስ ይመለስ ከገላር ተራራ፣ እኛ ግን ቆመናል በጽናት ከኢየሱስ ጋራ። በ300 እንስራ ማይጠፋ ችቦ ለኩሰናል። የእግዚአብሔር እሳት ኃይላችን ጉልበታችን ሆኗል ብዬ የዘመርኩት መዝሙር አለ። ሃሌሉያ። ወደፊት እንጂ አንልም ወደኋላ። ስለዚህ ጳውሎስን ያስቸገሩት ሰዎች ነበሩ። የተከፈተ በር ጌታ ሲሰጠው ስራ የሞላበት ትልቅ በር ተሰጥቶኛልና ተከፍቶልኛልና ተቃዋሚዎች ብዙ ናቸው አለ። እንደውም ተቃውሞ የሚበዛው ትልቅ በር ሲከፈት ነው። ይገርማችኋል። ትልቅ በር እግዚአብሔር ወለል አድርጎ ሲከፍትልህ ከዚያ ማዶ ከዚህ ማዶ ከኋላ ከፊት ተቃውሞ ሲበዛ ታያለህ። ያ ተቃውሞ ግን ለኛ የድህነት ለነሱ የጥፋት ምክንያትና ምልክት ስለሆነ ማንንም አናይ፣ ወደፊት መጓዝ ብቻ ነው ከኛ የሚጠበቀው። ስለዚህ ስራ የሞላበት በር ተከፍቶልኛል። የሚገርማችሁ በሐዋርያት ሥራ ምዕራፍ 17 ላይ ስታጠኑ ጳውሎስ ወንጌልን በሚሰብክበት ዘመን እነሱ ምን ያደርጉ ነበረ? ስራ ፈት የሆኑ ሰዎችን አስተባብረው ህዝቡን ያስቱ ነበረ። ህዝቡን ያስቱ ነበረ። በሚገርም ሁኔታ የሐዋርያት ሥራ ምዕራፍ 17 ላይ እናገኘዋለን ይሄንን። አይሁድ ግን ቀንተው ይላል የሐዋርያት ሥራ ምዕራፍ 17 ቁጥር 5፣ አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ። ምን አይነት ሰዎች? ክፉ ሰዎች። ስራ ከፈቱ፣ ስራ ፈተው ምን ልስራ ብለው ቤት ከተቀመጡ ሰዎች አመጡ ይላል። ህዝብንም ሰብስበው ከተማውን አወኩ። ወደ ህዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ባላገኟቸውም ጊዜ ኢያሶንና ከወንድሞች አንዳንዶቹን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወንድም ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉስ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ።
ሕዝቡና ከተማውም አለቆች ይህንን ነገር በሰሙ ጊዜ ታወኩ፣ ከኢያሶንና ከሌሎችም ዋስ ተቀብለው ለቀቋቸው ይላል። ስራ የፈቱ ሰዎችን የወንጌል በር የተከፈተላቸው ጳውሎስንና እነ በርናባስ ሲገቡ ወደ ከተማይቱ ስራ የፈቱ ሰዎችን አስተባብረው ክፉ ሰዎችን በቃ ከተማውን አደበላለቁት ነው የሚለው። ትላንትና የሚያገለግለውን መንገድ ዛሬ ይቃወማል ጳውሎስ። ኢየሱስ የሚሉት ሌላ ንጉስ ነው የሚሰብከው። በኢየሱስ ጉዳይ ከሰሷቸው። በኢየሱስ ጉዳይ ሰው ወንጌል ስለሰበከ እንደዚህ ይባላል ወይ? ሰው ወንጌል ስለሰበከ እንደዚህ አይነት ስራ ይሰራበታል ወይ? እንደዚህ አይነት ደባ። ባለፈው የነገርኳችሁ ነገር አለ፣ process ላይ ያለ ጉዳይ ስለሆነ የእግዚአብሔር ነገር እየጨመረ ነው የሚሄደው፣ እያደገ ነው የሚሄደው። የሰው ነገር ግን ይወርዳል። የሰው ተንኮል ይዋረዳል። የሰው ክፉ አሰራር በሙሉ ይመክናል። እግዚአብሔር በዘመኔ ያስተማረኝ ይሄንን ነው በቃ። ስለዚህ እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው፣ ይሰራል። በእኔ በባሪያው አድሮ እግዚአብሔር ይሰራል። በእኔ አድሮ ይሰራል። በቃ ይሄን ደግሞ እግዚአብሔር ሲያደርገው የሚቃወሙና ዛሬ ብዙ ክፉ ነገር የሚናገሩ ሰዎች በአይናቸው ያዩታል። ስለዚህ ለፊላደልፊያው ቤተክርስቲያን መሪ እግዚአብሔር የተናገረው ኢየሱስ የተናገረው ምንድነው? በፊት የተከፈተ በር ሰጥቼሃለሁ፣ ማንም አይዘጋውም። ለምን? እሱ ከከፈተ የሚዘጋ የለም። እሱ ከዘጋ ደግሞ የሚከፍት የለም። በቃ ሌላ የለም። ኃይል ያለው የለም። እንደዚህ ይላል ኢሳይያስ ምዕራፍ 22 ቁጥር 22 ላይ የዳዊትን ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል የሚዘጋም የለም፣ እርሱም ይዘጋል የሚከፍትም የለም ተብሎ ተጽፏል። ይሄ ትንቢታዊ ቃል ነው ለክርስቶስ። ለጊዜው ለሌላ ሰው ቢነገርም ለፍጻሜው ግን ለክርስቶስ የተነገረ ቃል ነው። ምንድነው የሚለው? የዳዊት ቤት መክፈቻ በጫንቃው ላይ አኖራለሁ። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ። ይሄ ትከሻ ላይ የሚቀመጡ ነገሮች ማዕረግ ናቸው። ስልጣን ነው። ስልጣንን የሚያመለክት ነው። ሹመትን የሚያመለክት ነው። ኢየሱስ የሚዘጋ ነው። ኢየሱስ የሚከፍት ነው። ከከፈተ ሌላ ፍጡር ሊዘጋው አይችልም። ከዘጋ ደግሞ ማንም ሊከፍተው አይችልም። ስለዚህ ለፊላደልፊያ ቤተክርስቲያን መሪ ሲነግረው የተከፈተ በር ሰጥቼሃለሁ ከማለቱ በፊት ምን አለው? የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ የዳዊት ቤት መክፈቻዎች ያሉት ጌታ እንዲህ ይላል። ክብር ለእግዚአብሔር ይሁን። እንዲህ ይላል፣ በፊትህ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ለቃሉ የሚታመን አምላክ ስለሆነ እኔ አምኜ ነው የምናገረው። ክብር ለእግዚአብሔር ይሁን። ማን ነው ቤተክርስቲያንን ሊዘጋ የሚችለው? እንኳን እውነተኛ የእግዚአብሔር መንፈስ ያላቸውን አብያተ ክርስቲያናትን በክህደት ተሟሽተው የኖሩ አብያተ ክርስቲያናትን የዘጋ የለም። እንኳን የኢየሱስ ስም የሚጠራበትን ቤተክርስቲያን ማንም አይዘጋው። እኔ ልቤ ያረፈበትን፣ እኔ ልቤ የሚያርፍበትን እግዚአብሔር የገለጠልኝን እውነት እኖራለሁ። ይሄንን እውነት የተቀበሉ ከኔ ጋር መሳተፍ ይችላሉ። በዚህ አካባቢ ያሉ በቃ ይሄ ነው መልእክቴ። ስለዚህ ኢየሱስ መክፈቻ ያለው ጌታ ነው። አይደለም ለአንተ በር ለመክፈት የሲኦልና የሞት መክፈቻዎች ያሉት ጌታ ነው። በቃ ምን ታደርገዋለህ? ከከፈተልንስ ሃሌሉያ መግባት ነው እንጂ በተከፈተው በእግዚአብሔር መንግስት በር መግባት ነው። ደግሞ እሱ ራሱ የሚገርማችሁ በር ነው ኢየሱስ። ሃሌሉያ። የዮሐንስ ወንጌል ምዕራፍ 10 እኔ እውነተኛ የበጎች በር ነኝ ይላል ኢየሱስ። እውነተኛ የበጎች በር፣ በሩ በር ይከፍታል። ሃሌሉያ። በሩ በር ይከፍትልሃል። ወደ አብ የምትገባው በሱ በርነት ነው። ሌላ መንገድ የለም። ሌላ መንገድ የለም። ወደ አብ ለመግባት ኢየሱስ ነው መንገዱ። በቃ ኢየሱስ መንገድ፣ እውነት፣ ሕይወት እኔ ነኝ አለ። በሩ እኔ ነኝ አለ። በሩ እኔ ነኝ ካለ ሌላ በር ለመፈለግ አትዳክሩ። ኢየሱስ የተከፈተ በር የሚሰጥ ራሱ በር ነው።
ስለዚህ ለአገልግሎታችን በር ከፈተልን፣ ለህይወታችን በር ከፈተልን፣ ለኑሯችን በር ከፈተልን፣ ለጤናችን በር ከፈተልን። ምናልባት በዚህ አጋጣሚ ይሄ በር ተዘግቶብኛል፣ የኢኮኖሚ በር ተዘግቶብኛል፣ የትዳሬ ጉዳይ ተዘግቷል፣ የልጆቼ ጉዳይ ተዘግቷል፣ የጤናዬ ጉዳይ ተዘግቷል ምትሉ ሰዎች እግዚአብሔር ምስክር ነው፣ እንደ ቃሉ እናገራለሁኝ። በእናንተ ህይወት ላይ የተዘጋ ነገር በሙሉ በኢየሱስ ስም ይከፈታል። ሃሌሉያ! በኢየሱስ ክርስቶስ ስም የተዘጋባችሁ ነገር ሁሉ ይከፈታል። የሚዘጋ ብዙ ጊዜ ጠላት ነው። መንገድ የሚዘጋ የሚያዘገይ መንፈስ ይመታ። በጌታ በኢየሱስ ክርስቶስ ስም በር የሚዘጉ ሁሉ ከመንገድ ይወገዱ። የጠላት አሰራር ሁሉ ይፍረስ በኢየሱስ ክርስቶስ ስም። እኔ በር ነኝ አለ። እሱ በር ነው። ወደ እውነተኛ በር እንድትደርሱ በዚህ በምድር ላይ ደግሞ በር ይከፈትልሃል። ይኸው በር ይከፈት፣ የወንጌል በር ይከፈትልሃል። የወንጌል በር፣ የዝማሬ በር፣ የጸጋ በር፣ የትንቢት በር ይከፈትልሃል። ስለዚህ በዛ በር ነህ ስትገባ ኢየሱስን ነው የምታገኘው። ኢየሱስ ደግሞ ሌላ በር ሆኖ ይጠብቅሃል። በዛ በኩል ደግሞ ወደ አብ መግባት ነው። ሃሌሉያ! ይሄው ነው ሚስጥሩ። ስለዚህ የተከፈተላችሁን በር አትዝጉ በላያችሁ ላይ። ደግሞ ክፉ ክፉ ነገር በህይወታችሁ አትናገሩ። እኔ ምን እጠቅማለሁ፣ እኔ ምን እረባለሁኝ፣ ከዚህ በኋላ የኔ ጉዳይ አብቅቷል፣ ተዘግቷል፣ ፋይል ምትሉ፣ የጤናዬ ጉዳይ ዶክተሮቹ አረጋግጠው እኮ ይሄው የተሰጠኝ ወረቀት ምትሉ ሰዎች ሃሌሉያ፣ ኢየሱስ ይከፍተዋል። ሰው ይዘጋል፣ ኢየሱስ ይከፍታል። ጠላት ይዘጋል፣ ኢየሱስ ይከፍታል። ላንተ ኢየሱስ የሚዘጋብህ ምንድን ነው ካልከኝ፣ የሞትን በር ይዘጋብሃል፣ እንዳትሄድ ወደ ሞት። የኃጢአትን በር ይዘጋብሃል። የክደትን በር ይዘጋብሃል። አረ ኢየሱስ ጌታ ነው። አረ ኢየሱስ ያድናል። ወደ ጥፋት የሚወስደውን በር ይዘጋብሃል፣ እንዳትሞትበት፣ እንዳትበላሽ፣ የክፉ መጠቀሚያ እንዳትሆን፣ መጫወቻ ሆነ እንዳትቀር። ያንተን በር ይሄ ወደ ክፋት የሚወስደውን በር ይዘጋብህና የቸርነቱን በር ይከፍትልሃል። በዚህ በኩል ተመላለስ ልጄ። እዚህ ጋር እኮ ሞት ነው ያለው፣ እዚህ ጋር እኮ ስቃይ ነው ያለው። ኢየሱስ ይከፍታል። ጠላት ይዘጋል፣ ኢየሱስ ይከፍታል። ዘጋን፣ አበቃለት፣ የሱ ነገርማ በቃ ብለው በደንብ አድርገው ተናግረው ጨርሰው ሲያበቁ ኢየሱስ ስራ ጀመረ። ዳንኤል ከሰዎቹ እጅ ወጥቶ የአንበሶቹ ጉድጓድ ውስጥ እስከሚገባባት ደቂቃና ሰከንድ ድረስ እግዚአብሔር ዝም ብሏል። ሶስቱ ህፃናት ተይዘው በወታደሮች የሚንበለበለው 7 እጥፍ የነደደው የእቶን እሳት ውስጥ እስከሚወረወሩባት ዕለትና ሰዓት ድረስ እግዚአብሔር ዝም ብሏል። ነገር ግን ልክ ከሰዎቹ እጅ አምልጠው ወደ እሳት ውስጥ ሲገቡ ግን በዛው ቅጽበት እግዚአብሔር መልአኩን ልኮ እሳቱን ውሃ የአንበሶቹን አፍ ደግሞ ሲዘጋ እናያለን። ከሰዎች እጅ ካልወጣ እግዚአብሔር እጅ ላይ ማረፍ አትችልም። ሰዎች ሲለቁ የምታርፈው የእግዚአብሔር ክንድና መዳፍ ላይ ነው። ሰዎች ይጥላሉ። ሰዎች ለአንበሳ ይጥላሉ። ሰዎች ለእሳት ይጥላሉ። ሰዎች ለክፉ ህይወት አሳልፈው ይሰጣሉ። ሰዎች ለጠላት አሳልፈው ይሰጣሉ። ኢየሱስ ይቀበልሃል። በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል። ሃሌሉያ። በሰው እጅ የነበርንበት ዘመን ነው አስከፊው ዘመን። አሁን ግን በኢየሱስ ክርስቶስ እጅ ላይ ነን። ሞታችንም ህይወታችንም ስለ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ዳንኤል ከአንበሶቹ አፍ ጉድጓዱ ሲደርስ መልአኩ ቀድሞት ገባ፣ ዘጋ። የአንበሳ አፍ ይዘጋልሃል፣ የምሕረቱን በር ይከፍትልሃል። የዳንኤልን ህይወት ያስቀጥላል። የዳንኤልን ህይወት በሩን ይከፍትለታል፣ ከጉድጓድ ያወጣዋል። የአንበሶቹን አፍ ግን ይዘጋል። ሃሌሉያ። የዘጋ የአንበሳውን አፍ የዘጋልን ጌታ ስሙ ይባረክ። በቃ እሱ ይከፍታል፣ የሚዘጋ የለም። ለጳውሎስ የተከፈተውን በር ማን ነው የዘጋው? ማንም አይዘጋውም እኮ ማን ነው? የእግዚአብሔርን ስራ ከእግዚአብሔር ጋር ስትጣሉ እንዳትገኙ ተጠንቀቁ አለ ገማልያል ሲመክራቸው ለአይሁድ ሰዎች። እግዚአብሔር እየሰራ ያለውን ስራ ትዝታውን መቃወም የሚመስላችሁ ሰዎች ካላችሁ በጣም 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 ተሸውዳችኋል። እግዚአብሔር ምስክሬ ነው። ትዝታውን አይደለም የምትቃወሙት፣ በትዝታው እግዚአብሔር ሊሰራ ያሰበውን ነገር ነው የምትቃወሙት። በቃ ደግሞ ምንድነው መሰላችሁ፣ ተቃውሞ የትልቅ በር መከፈት ምልክት ነው። እዚህ ጋር አበደ ሲሉ፣ እዚህ ጋር ሞቷል ሲሉ፣ እዚህ ጋር እኔ ግን የእግዚአብሔር ይመስገን ይኸው ስራ እየሰራ ነው። ስለዚህ የተቃውሞው ስፋት የበሩን ስፋት ነው የሚያሳየው። እንደውም እኔ ዝም ያለ ውሃ አልወድም።
ዝም ያለ ውሃ አልወድም። ትንሽ ሲንቀሳቀስ ነው ጥሩ፣ ሲረበሽ ትንሽ ሲበጠበጥ ጥሩ ነው። ዝም ብሎማ አይሆንም። የኢየሱስ ስም እሳት ልጥል መጣው አለ። እሳት ልጥል መጣው፣ ከነደደች ምን እፈልጋለሁ አለ ጌታ። እሳት ነው የጣለው። ሃሌሉያ። በቃ እሳት ካለ ደግሞ ገለባ ሲቃጠል ይታያል። እሳት ካለ ጭራሮ ሲነድ ይታያል። ውሃ ሲፈላ ይታያል። ጭስ ይታያል። ስራዎች ይሰራሉ ማለት ነው። በቃ የመንፈስ ቅዱስ እሳት ከመጣ እነዚህ ነገሮች በግልጽነት ይታያሉ። ስለዚህ የዘላለም ሕይወት ቤተክርስቲያን ተቋቁማለች። በተለያየ መንገድ የምትረዱን በሐሳብ፣ በገንዘባችሁ፣ በጸሎታችሁ በጣም በጣም እግዚአብሔር ይባርካችሁ። በእውነት ይሄንን ነገር ከጀመርኩበት ጊዜ ጀምሮ ለሰው announce ከማድረጌ በፊት ለብዙ ሰዎች ነግሬያለሁኝ። በጸሎታቸው ያገዙን፣ በሐሳብ እንዲህ ብታደርግ መልካም ነው ያሉ ብዙ ሰዎች አሉ። እግዚአብሔር ይባርካችሁ። ጨምሮ ጨምሮ በረከቱን በቤታችሁ ያብዛ። ይሄንን ነገር ለመደገፍ ገንዘብ የሰጣችሁ ሁሉ እግዚአብሔር ይስጣችሁ፣ የበለጠ ገንዘብ ይስጣችሁ። እና የእግዚአብሔር ስራ እየተሰራ ነው ያለው። እንቀጥላለን። የተከፈተ በር ሰጥቶናል። ክብር ለእግዚአብሔር ይሁን። በተዘጋባችሁ ነገር ላይ ሁሉ ኢየሱስ ጌታ ነው፣ ይከፍተዋል። ሁሉን ነገር ለእናንተ የሚጠቅም ነገር ሁሉ ይከፈታል። ይሄ ደግሞ የተከፈተ የዘላለም ሕይወት በር የክርስቶስ ኢየሱስ ቃል የሚነገርበት፣ ሙሉ ክብሩን ክርስቶስ የሚወስድበት፣ ወንጌል የሚሰበክበት፣ ሰዎች በተለይ ተገፍተው፣ ከቤተሰብ ተገፍተው፣ በአገልግሎት ምክንያት ተገፍተው፣ በተለያየ ነገር ከቤተ ክርስቲያን የወጡ ሰዎች የሚሰበሰቡበት ቦታ ነው። በቃ ክብር ለእግዚአብሔር ይሁን። ይህንን በገዛ ዘመናችን ያደረገ እግዚአብሔር ክብር ምስጋና ለስሙ ይሁን። እወዳችኋለሁኝ። አብልጣችሁ እንድትጸልዩ እነግራችኋለሁኝ። ትልቅ ስራ ነው። የእግዚአብሔርን ስራ መስራት ከባድ ነገር ነው፣ ማለት ቀላል አይደለም። ምጥ አለው። ስለ እናንተ ምጥ ይዞኛል ይላል ጳውሎስ። እና ነገር ግን ስንጸልይ ስንበረታ እግዚአብሔር ደግሞ በክንዱ ሁሉን ያደርገዋል፣ ሁሉን ይሰራዋል። እና የመላእክት ጥበቃ ከኛ ጋር አለ። የእግዚአብሔር ጥበቃ ከኛ ጋር አለ። መላእክቱን ስለኛ ያዛቸዋል እንዲጋርዱ፣ እንዲጠብቁ። ሃሌሉያ። የክርስቶስ ኢየሱስ ደም ሸፍኖናል። ይህን አልፎ እኛን ሊነካ የሚችል ኃይልና ጉልበት የለም። በፊታችን የተከፈተ በር ተሰጥቶናል። እንቀጥላለን። በህይወታችንም በሞታችንም የምናከብረው ኢየሱስን ነው። ሃሌሉያ። Share አድርጉት ይሄን ሐሳብ። ሮብ ዕለት ደግሞ በተለየ ርዕስ እንገናኛለን። በዓሉ የሰላም፣ የፍቅር፣ የአንድነት በዓል ይሁንላችሁ። ደግሞ በፈረንጆቹ New Year ነው። Happy New Year ብያለሁኝ። ተባረኩልኝ። የተዘጋው ሁሉ በአዲሱ ዓመት በኢየሱስ ክርስቶስ ስም የተከፈተ ይሁንላችሁ። ሃሌሉያ።